ዓለማት ፈጣሪ ፍጥረታት አምላከ አማልክት እየተባለ በሚመለክ በአንድነቱ ምንታዌ በሦስትነቱ ርባኤ በሌለበት የዘላለም አምላክ ሥላሴ እየተባለ አንድነቱ ሳይከፈል ሦስትነቱ ሳይጠቀልል ሲሰለስ ሲቀደስ በሚኖር ሁሉን በያዘ ሁሉን በፈጠረ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስምና ሰላም እንደምን አደራችሁ? እንደምን አደራችሁ? እንደምንስ አረፈዳችሁ? የምስጋና ባለቤት ቸርነቱንና ምሕረቱን ያበዛልን አምላካችንና አባታችን ልዑል እግዚአብሔር ትናንት በምሕረቱ ጠብቆ ወደ ቤታችን እንድንሰበሰብ እንድንገባ እንደረዳን ሁሉ የሌሊቱን ጊዜ ደግሞ በቸርነቱና በምሕረቱ ጠብቆ እንድንነቃ እንድንነሳ አድርጎ ዛሬ በወሩ የመጀመሪያ ቀን ለሱ ምስጋና ማቅረብ በምንችልበት የምስጋና ስፍራ በመሆነው የምስጋና ማደሪያ በሆነው በመቅደሱ እንድንሰበሰብ ስለረዳን ወደ መቅደሱ ከመጣን በኋላም በልዩ ልዩ መንፈሳዊና ሰማያዊ ስጦታዎችና በረከቶች ስለባረከን ጸሎታችንን ልመናችንን ሁሉ ስለሰማን እንደገና የዘላለም አምላክ የሆነ እሱ በዘላለም ምሕረት ጎብኝቶናልና ስሙ የተመሰገነ ይሁን። እንኳን አደረሳችሁ። እንኳን ለዚህ ማለዳ ለዚህ ቀን በምስጋና በእግዚአብሔር ፊት ለመቆም ለምንችልበት ቀን በቃን አበቃችሁ። የትምህርታችን መነሻ ወይም ርዕስ እንደኛ ሰው ነበረ የሚል ነው። የትምህርታችን መነሻ የሚሆነው በዚህ ማለዳ እግዚአብሔር ሲናገር እኛ የምንሰማበት የመጽሐፍ ቅዱስ የትምህርታችን ኃይለ ቃል ወይም መነሻችን እንደኛ ሰው ነበረ የሚል ነው። እንደኛ ምን ነበረ? እንደኛ ሰው ነበረ የሚል ነው። እግዚአብሔር አምላካችን በምሕረቱና በቸርነቱ እንዲረዳን የእሱ መልካም ፈቃድ ይሁን። እንግዲህ ይህን የትምህርት መነሻ የሚሆነውን ኃይለ ቃል የጌታ ወንድም ተብሎ የሚጠራው ከሐዲስ ኪዳን ቅዱሳት መጻሕፍት በተለይም ከመልእክታት አንዱን መልእክት የጻፈልን ሐዋርያው ቅዱስ ያዕቆብ በጻፈው መልእክት በምዕራፍ 5 ቁጥር 17 ላይ እናገኘዋለን። የያዕቆብ መልእክት ምዕራፍ 5 ቁጥር 17 ላይ እንደኛ ሰው ነበረ የሚለውን ኃይለ ቃል እናገኘዋለን። ይህን ኃይለ ቃል መሰረት አድርገን ደግሞ እግዚአብሔር እየረዳን በምሕረቱ እያገዘን በዚህ ማለዳ ያለ ምክንያት እንዲሁ ለከንቱ ነገር ወደ ቤቱ አልጠራንም። እኛም ከቤታችን ወጥተን ወደ እግዚአብሔር መቅደስ እንዲሁ ዝም ብለን አልገባንምና እግዚአብሔር እየረዳን በዚህ ኃይለ ቃል እንማራለን። እንግዲህ ሁላችሁ እንደምታውቁት የዛሬው ቀን ወይም ይህ ማለዳ በእኛ በኢትዮጵያውያን የወር አቆጣጠር አራተኛ ወር መግባቱን የሚያመለክት የመጀመሪያው ቀንና የወሩ የመጀመሪያ ቀን ተደርጎ የሚቆጠር ነው። በዚህ ቀን ደግሞ ቅድስት ቤተ ክርስቲያን በወሩ የመጀመሪያ ቀን የእናታችንን የድንግል ማርያምን የመወለዷን የመታሰቢያ ቀን ታስባለች፣ ታከብራለች። ይህን ቀን ምክንያት በማድረግ ወደ አምላካችን ወደ ልዑል እግዚአብሔር በመቅደሱ ተሰብስበን የቻልን ሁሉ ምስጋና እናቀርባለን። ስለዚህ በአንድ በኩል 2017 ብለን የመጀመሪያ ቀን ብለን የቆጠርነው ዛሬ አራተኛው ወር ላይ እግዚአብሔር በምሕረት ደግፎ አድርሶን የመጀመሪያው ቀን ላይ እንገኛለን። ለዚህ ቀን ያልበቁ ወሩን ጀምረው አራተኛው ወር ያልደረሱ ብዙ ሰዎች እንዳሉ ስናስብ የእግዚአብሔር ምሕረት ለእኛ ምን ያህል እንደበዛ እንደሰፋ እናስተውላለን። ስለዚህ በቅድሚያ በምሕረቱ ደግፎ የአራተኛውን ወር የመጀመሪያውን ቀን የድንግል ማርያምን የመወለዷን መታሰቢያ ቀን ለምናከብርበት ለዚህ ቀን ስለደረስ እግዚአብሔርን ከፍ አድርገን ብናመሰግነው መልካም ይሆናል። ስለዚህ እስቲ እግዚአብሔርን አመስግኑት። እንግዲህ በዚህ ማለዳ አጭርም ይሁን ረጅም በእግዚአብሔር ፊት ጸሎት አቅርበናል። ሊቃውንቱ፣ ካህናቱ፣ መንፈሳውያን አገልጋዮች ከሌሊቱ መጀመሪያ ጀምሮ በስብሐተ ማህሌት አድረዋል። ከወንጌሉም ቀጥሎ በኋላ ጸሎቱ እንደገና ይቀጥላል። በማለዳ ወይም ሌሊቱ ሊነጋጋ አካባቢ የጸሎተ ኪዳን ሰዓት ላይ የደረሳችሁ ምዕመናን ደግሞ ከዛን ሰዓት ጀምሮ እግዚአብሔርን እያመሰገናችሁ ስሙን እየጠራችሁ ቆይታችኋል። ጸሎታችን ረጅም ሊሆን ይችላል፣ አጭር ሊሆን ይችላል። እግዚአብሔር ግን የሚያየው በልባችን ላይ ያለውን ወደ እሱ ለመቅረብና የእሱን ስም ለመጥራት መናፈቃችንን ነውና ጸሎታችንንም እግዚአብሔር የወሩ የመጀመሪያ ቀን ላይ ለሚቀጥለው የወር ቀጠሮ የምንደርስበት የጸሎትና ምሕረት መንገድ አድርጎም እሱ ይቁጠርልን። ሁለተኛው ዛሬ እንደምታውቁት ሌላ ዓመታዊ ክብረ በዓል በቤተ ክርስቲያናችን በተለይም ታቦተ ሕጉ ባለበት ይከበራል። ያም በዚህ ቀን ታስቦ የሚውለው የነቢዩ የኤልያስ ወደ እግዚአብሔር ወደ ሕያዋን ምድር መወሰድ ነው። ስለዚህ የዛሬው ቀን የታኅሳስ የወሩ መጀመሪያ የድንግል ማርያምን የመወለዷን መታሰቢያ የምናከብርበት ቀን ብቻ ሳይሆን የነቢዩ የኤልያስን በእሳት ሰረገላ ወደ እግዚአብሔር መወሰድ፣ ወደ ሕያዋን ምድር መሄድ፣ በዚህ ምድር ላይ የነበረውን ፈተናና ተጋድሎ ሁሉ ድል አድርጎ ማረጉን የምናስብበት ዓመታዊ በዓል የምናከብርበት ቀን ነውና እንደገና ይህን ዓመታዊ በዓል ለማክበርም እንድንደርስ አምላካችን እግዚአብሔር ስለረዳን የእግዚአብሔር ስም የተመሰገነ ይሁን። ስለዚህም እግዚአብሔርን ብናመሰግነው መልካም ይሆናል። እንግዲህ ይህ የወሩ መጀመሪያ እንደምታውቁት ታኅሳስ ተብሎ የሚጠራ ወር ነው። የቀኑ ቁጥር እያነሰ ወደ 9 ሰዓት እየመጣ የሌሊቱ ቁጥር ደግሞ እየጨመረ ወደ 15 ሰዓት እየሄደ ቀኑ የሚያጥርበት ሌሊቱ የሚረዝምበት ወር ላይ ነው የምንገኘው። እንግዲህ ታኅሳስ በተለይ በገጠሩ አካባቢ እንደምታውቁት ብዙ በምድር ላይ በመሬት ላይ የተበተኑና የተዘሩ በእግዚአብሔር ምሕረት መልስ የሚሰጡበት፣ መከር የሚሰበሰብበት፣ ጎተራ የሚታሰስበት፣ አልቆ የነበረው ባዶ የነበረው ጎታና ጎተራ አዲስ እህል ለመቀበልና ለአዲሱ እህል መቀመጫ ይሆን ዘንድ የሚታደስበት ወቅት ነው። በጥራጥሬ ያለፉ ከኋላችን የተውናቸው ወራት እንጀራ የሚጋገርባቸው ምጣድ የሚታሰስባቸው ወቅት ላይ ነው። ስለዚህ በዚህ ብዙ በረከት በምድራችን ላይ በምናይበት የወር መጀመሪያ ላይ ሆነን እግዚአብሔር እየረዳንና እያገዘን እኛ ደግሞ መንፈሳዊ ፍሬ ለማፍራት እንድንችል መንፈሳዊ ምስጋናችን የበዛ እንዲሆን ከእግዚአብሔር ጋር የተጣላንባቸው ጉዳዮቻችን ዛሬ በእርቅ እንዲፈቱ እግዚአብሔርን ያሳዘንባቸውና የበደልንባቸው ነውሮቻችንና ኃጢአቶቻችን ዛሬ በእግዚአብሔር ስልጣን ይቅር እንዲባሉ በእግዚአብሔር ፊት ሆነን እንማራለን። በማን ፊት ሆነን እንማራለን? በማን ፊት ሆነን? በእግዚአብሔር ፊት ሆነን እንማራለን። የማናየው የሚያየን፣ በአጠገባችን ያለ፣ ሊረዳን የቆመ፣ ኃጢአታችንን ይቅር ሊለን ፈቃደኛ የሆነ፣ የትናንትና ክፋታችንን ሁሉ ሊደመስስልን ሊሽርልን፣ ኃጢአትና በደላችንን ሁሉ በደሙ ሊያነጻ በአጠገባችን ያለ የድንግል ማርያም ልጅ ኢየሱስ ክርስቶስ እሱ ያስተምረናል። ጌታን በሕቱም ድንግልና ጸንሳ በሕቱም ድንግልና የወለደች የቃል ኪዳን አማላጃችን፣ የጸጋ እናታችን፣ የባሕርያችን መመኪያ፣ ቅድስተ ቅዱሳን፣ ንጽሕተ ንጹሐን፣ እመብዙኃን ወላዲተ አምላክ ድንግል ማርያም በምልጃዋና በእናትነቷ ትረዳናለች። ቅዱሳን መላእክት ዙሪያችንን ይጠብቁናል። የጻድቃን የሰማዕታት ጸሎትና በረከትም ይረዳናል ብለን እናምናለን። አምነን እግዚአብሔር እየረዳን እንማራለን። የትምህርታችን መነሻ ኃይለ ቃል ደግሞ ቀደም ብዬ እንዳስተዋወቅኩት ኤልያስ ዘከማነ ሰብእ፣ ኤልያስ እንደኛ ሰው ነበረ። ወዘከመ ነሐምም የሐምም፣ እኛ እንደምንታመም የሚታመም ሰው ነበረ። ወጸለየ ኀበ እግዚአብሔር ከመ ኢይዝንም ዝናም በዲበ ምድር፣ በምድር ላይ ዝናም አይዝነብ ብሎ ወደ እግዚአብሔር ጸለየ። እግዚአብሔርም ጸሎቱን ሰምቶ ሰማይ ዝናም ለዘር ጠል ለመከር እንዳይሰጥ፣ ምድርም የዘሩባትንና የተከሉባትን እንዳታበቅልና እንዳታጸድቅ የኤልያስን ጸሎት ሰምቶ ከለከለ። ወጸለየ ካዕበ ከመ ይዝንም ዝናም በዲበ ምድር፣ እንደገና ዝናም ይዘንም ዘንድ ኤልያስ ጸለየ። የነቢዩን የኤልያስንም ጸሎት እግዚአብሔር ሰማ፣ ዝናምንም ለምድር ሰጠ ይላል ያዕቆብ የጻፈልን በያዕቆብ መልእክት ምዕራፍ 5 ቁጥር 17 ላይ ያለው ሙሉ የመጽሐፍ ቅዱሱ የመልእክት ቃል።